ሁለተኛ ጥያቄ ቤተክርስቲያን ስለ ሰውነት ግንባታ ወይም በስፖርት ማለቴ ነው ምን ትላለች? አባቶቻችን ጥሬ እየቆረጠሙ ሰውነታቸውን እየጎዱ እንደሚጾሙ እናውቃለን። እኛ የአሁን ዘመን ልጆች ግን ጾምን ሰውነት ግንባታውንም እየሰራን ነው። ለዚህ ምን መልስ አላት ቤተክርስቲያናችን ብላለች።
ቤተክርስቲያን ሰውነታችሁን ገንቡ አትገንቡም የሚል ትምህርት የላትም። በነገራችን ላይ የራሳችን ፈቃድ ስለሆነ ሰውነታችሁን አፍርሱ እያለች አታስተምርም። በራሱ ስርዓቱ ይነግርሃል። ሰውነትን የምንቀጣበት ስርዓት አለን። የራሱ ስርዓት ማለት ስግደት አንዱ ነው። ስትሰግድ እኮ ስጋህን ነው የምታደክመው። በነገራችን ላይ አባቶቻችን ጥሬ ቆርጥመው ብላ ተብሎ ተጠቅሷል ጥያቄው ላይ። ጥሬ የሚቆረጥሙት፣ እፍኝ ውሃ ወይም ጥርኝ ውሃ የሚጠጡት ስጋቸውን ለማድከም፣ ለማኮሰስ፣ ለማሳነስ አይደለም። ፈቃደ ስጋቸውን ለማድከም ነው። የተሳሳተ ነው። ይሄ በቃ ከሲታ ለመሆን እና ስጋን ከጥቅም ውጭ ለማውጣት አይደለም። ፈቃደ ስጋን፣ የስጋን ፈቃድ ለማድከም ነው። ስጋ ሲደክም ፈቃደ ስጋህም ይደክማል። ስትጾም እኮ የዝሙት ሀሳብህ አብሮ ይደክማል ማለት ነው እንጂ ለእሱማ ስፖርት አለ እኮ። ይሄ በቀን አንዴ እየተመገቡ፣ አሁን ቦክሰኞች አይተህ ከሆነ ኪሎ ለመቀነስ ደረቅ ቂጣ ውሃ የሌለበት እየተመገቡ ከ50 ኪሎ ወደ 49 ወደ 48 ክብደት ለመቀነስ የሚሰሩ እሱ አይደለም። የቤተክርስቲያን ሀሳቧ ስጋን ክብደትን ለመቀነስ አይደለም፣ ፈቃደ ስጋ ነው። ቀጫጫ ውስጥም እኮ ፈቃደ ስጋ አለ፣ የስጋ ፈቃድ አለ። ወፍራም ውስጥም የስጋ ፈቃድ አለ። እሱን ፈቃድ መግደል ነው። ይሄ አትጹም የሚልህን ፈቃድ፣ ተሳደብ የሚልህን ፈቃድ፣ ስርዓተ ቤተክርስቲያንን ጣስ የሚልህን፣ ዝሙት ስራ የሚልህን ፈቃድ እሱን ነው። እሱን ለማጥፋት ነው አባቶቻችን እፍኝ ውሃ ጥሬ ሽምብራ እየተመገቡ የሚኖሩት እንጂ እንደ ስፖርተኞቹ ስጋቸውን ለማኮሰስ አይደለም። ጥያቄው የተሳሳተ አቅጣጫ ስለሄደ ነው። ስጋቸውማ ጉልበታቸውማ ብርቱ ነው። ይሰግዳሉ እኮ በቀኑ 300 600 ይሰግዳሉ። በእግራቸው ይጓዛሉ፣ ያርማሉ፣ ይኮተኩታሉ። እንደነሱ ጠንካራ አለ እንዴ? ጠንካሮች ናቸው በጣም። የእግር ጉዞ ይጓዛሉ፣ ያርማሉ፣ ይኮተኩታሉ፣ ተራራ ይወጣሉ፣ ቁልቁለት ይወርዳሉ። ይሄን ሁሉ ያደርጋሉ። ይሄ የስፖርትና ክርስትናን በተመለከተ ጠቅለል አድርገን እናስቀምጠው። ስፖርትና ክርስትና ብቻ አይደለም። ስፖርት ማን ነው? ክርስትናና አለባበስ ብለናል እኮ አይደል? አለባበስ አሁን ሰው መልበስ አለበት፣ ግን ክርስትናውን የሚነካ ከሆነ ክርስትናውን የጠበቀ አለባበስ ማስተካከል አለበት። ስፖርቱም ክርስትናውን የማይነካ እስከሆነ ድረስ ችግር የለውም። ስራ ብለን አናውጅም፣ አትስራ ብለንም አንነቅፍም። ክርስትናውን እስካልጎዳ ድረስ ግን በራሱ ችግር የለውም። ስፖርትና ክርስትና ብቻ ሳይሆን ክርስትናና አመጋገብ እሱም መስተካከል አለበት። አመጋገባችን ክርስትናችን በሚፈቅደው ነው አይደል? ጾም ሲሆን የምንመገበው ምግብ አለ፣ ከጾም ውጭ የምንመገበው ምግብ አለ። ክርስትናና አነጋገር፣ አነጋገራችን ክርስትናችንን የሚያጠለሽ ከሆነ አነጋገራችን ማስተካከል አለብን። So የምናደርጋቸው ነገሮች በሙሉ ቅድም እንዳልከው ሚዛኑ ክርስትና ነው። አምጥተን ክርስትናችን ላይ ነው የምናስቀምጠው። ክርስትናችን እስከመዘነ ድረስ፣ ከክርስትናችን እስካነሰ ድረስ ጉዳዩ ብንፈጽመው ችግር የለውም። ማንኛውም ነገር ክርስትና ላይ ጫና ሊፈጥር አይገባም። ብዙ ጊዜ ግጭት የሚፈጥርብን አጠቃቀማችን ነው። አሁን በዓለም ላይ ሁሉን ነገር እንድንጠቀምበት እግዚአብሔር ፈቅዶልናል። ለምሳሌ ሲጋራ እንድንጠቀምበት ነው የተፈጠረው። እርኩስ ፍጥረት አይደለም። በነገራችን ላይ አንዳንድ ባህታውያን እርኩስ ነው አርዌስ ፈርስ ላይ ምናምን አይደለም። እኔ የፖሊስ ፕሮግራም ላይ ስከታተል ሰምቻለሁ፣ ስለ ትራፊክ እንትን ሲያቀርቡ ሲጋራ በነገራችን ላይ አንተም ብትጠቀምበት በክረምት ሲሆን የመኪና መስታወቶቻችን ላይ አቧራውና ይሄ ጋዝ ነዳጅ ወይም ዘይት ሲገናኝ መስታወቱ አልለቅም ይላል እና የሲጋራ ርጋፊ ቅጠሉን አምጥተህ መስታወቱ ላይ በተነ ብታጸዳበት ድራሹን ያጠፋዋል ይላል። በጣም የሚገርም ነው። ሰው እንግዲህ የሲጋራው ቅጠል የተፈጠረው መስታወት ለማጽዳት ነው ማለት ነው። እኛ ግን አፋችን ውስጥ አጠቃቀም ነው አይ ችግሩ።
እንወገዋለን።
ለምሳሌ አሁን የሴትና የወንድ ተራክቦ ከጋብቻ ውጭ ክልክል ነው አይደል? በጋብቻ ጊዜስ ንጹህ ነው ቅዱስ ነው ይለዋል። አጠቃቀማችን ነው የተፈጠረው ፍጥረት አለ። ወተት ብቻውን ኃጢአት አይደለም። ረቡ ሲሆን ግን አጠጣው እና አጠቃቀማቸው ስፖርቱም አጠቃቀማችን እኔ አሁን እግዚአብሔር ይስጥልኝ ጥሩ ጥያቄ ነው ያመጣችው።
እሑድ ጠዋት ተነስተህ የምትሰራ
አሁን ለምሳሌ አንደኛ የምንጠቀምበትን ዓላማ፣ ስፖርት መሰራው ለምን ዓላማ ነው? እንደው ትንሽ ጡንቻ አውጥቼ ይህን ሰፈር ውስጥ ያለውን ሰው ሁሉ ጸጥ ላድርገው ብዬ ነው? ከዓላማው ነው ጀምሮ አይ እና ማን በቃ ላስፈራራበት ነው፣ ራሴ ሰው እንዳይጠጋኝ ለመደባደብ ነው። እሱ ከሆነ በቃ ዓላማው ራሱ የሞተ ነው። ይሄንን ቪዲዮ የምንቀርጸው እኛ ለምንድን ነው? ዓላማው ነው እኮ። እግዚአብሔር ዋጋ የሚከፍል በዓላማው ነው። ቲክቶክ ላይ ያሉ ሰዎች ምን ዓላማ ይዘው ነው የሆነ ነገር እየቆራረጡ የሚያስቀምጡ? ዓላማው ነው። እግዚአብሔር የዛ ጊዜ ዋጋ ከፍሏቸዋል። ወይ ገሃነም ነው ወይ ገነት ነው? አላማው ምንድን ነው? እኔ like ና share ለማብዛት ነው? ሌሎች ሰዎች በገሌ ላይ ገሌ ተነሳስቶ የሆነ ነገር ለማድረግ ነው? አላማ ነው። ይሁዳ ክርስቶስን እኮ ስሞታል። መሳሙ ኃጢአት አይደለም። መምህር ሆይ ብሎታል። እሱ ኃጢአት አይደለም። ቸር አለህን ብሎታል። እሱ ለምን ሳመው? አየው፣ እኔ ስስመውና ይሁዳ ሲስመው እኩል አይደለም። እኔ የምስመው ለምንድን ነው? ይሁዳ የሳመው ለምንድን ነው? ይሁዳ በመሳሙ የተኮነነው አይደለም። መሳሙ ምልክት ነበር። So ስፖርቱን የሚሰራበት ዓላማው በቃ ስፖርት የሚሰራ ሰው ቁጭ ብሎ ማሰብ ሰውነቱን ሰዎችን ለመደብደብ ነው፣ ሰው ለማስፈራራት ነው፣ በሰው ላይ ለመጎረር ነው።
ዓላማውን ማሳያ ነበር።
ለምንድን ነው? ጤናዬን ለመጠበቅ ነው፣ እኔ ለራሴ ነው ካለ በቃ እሱ ነው። ሁለተኛ የምንጠቀምበት ጊዜ ስፖርቱ፣ ያ ጊዜ የምን ጊዜ ነው? የማ ጊዜ ነው? የእግዚአብሔርን ጊዜ ሰርቀን ነው? ለምሳሌ ቅዳሴ በምንሄድበት ሰዓት ነው ስፖርት የምንሰራው። ጉባኤ በምንሄድበት ሰዓት ነው ስፖርት የምንሰራው። የምንጾምበት ሰዓት ለምሳሌ ስፖርት ሰርቶ መጥቶ አንድ ሰው ሰውነቱን ያወጣውን ፈሳሽ ለመተካት መጠጣት አለበት፣ መብላት አለበት አይደለ? እና ያን ጾሙን እየሻረ ነው ያንን የሚያደርገው። እኔ ስፖርት የምሰራበት ሰዓት ወይም ጊዜ መንፈሳዊ ሕይወቴን የሚጋፋ ነው ወይ? ጊዜውን arrange ማድረግ አለበት። በቅዳሴ ጊዜ ተነስቶ ቅድም ያልከው ሌሊት 11 ሰዓት ላይ ሰው ወደ ቤተክርስቲያን የሚሄድና ማስቀደስ ሲገባው እሱ ወደ ስፖርት የሚሄድ ከሆነ ያስበለጠው ስፖርቱን ነው ማለት። ስፖርቱ ጣዖት ሆኖበታል። አየህ። ስለዚህ ይህ ሰውዬ ጣዖት አምላኪ ነው። የግድ ጣዖት ሄደ ጠንቋይ ቤት መስገድ ብቻ አይደለም ማለት ነው። ስፖርቱ ጣዖት እስካልሆነበት
የእግዚአብሔር ቀን የሆነችውን ለሌላ መስጠት ጣዖት ነው።
የእግዚአብሔር ቀን ተብላለች ያቺ ሰንበት የእግዚአብሔር ነች በቃ። ስለዚህ ከዛ በኋላ ግን ይደርሳል። አየህ፣ ሰዓቱን ማየት አለበት። አገልግሎቱን የሰንበት ቤት አገልጋይ ሊሆን ይችላል፣ እንደኛ ሰባኪ ዘማሪ ሊሆን ይችላል። የአገልግሎቱን ሰዓት የማይነካበት ከሆነ ችግር የለውም። ሶስተኛ አንድ አባባል አለ፣ እሱን ተናግሬ ባልፍ ደስ ይለኛል። የደቡብ አፍሪካ ላይ ለአገልግሎት ሄጄ actually ስሙን ስለማልናገር ብጠቅሰው ደስ ይለኛል። አንድ ወንድም አማከረኝ። እኔ ጊዜ የለኝም አሁን የምጸልይበት፣ ተነስቼ ሌሊት ማስቀድስበት፣ ጉባኤ የምማርበት ምናምን አለኝ እና የቀን ውሎህን ንገረኝ አልኩት። ለምሳሌ ጠዋት እነሳና ከሌሊቱ 11 ሰዓት እነቃለሁ አለ፣ አልተኛም። 11 ሰዓት ተነስቼ ስፖርት እሰራለሁ አለ። ከዛ በኋላ ሻወሬን ወስዳለሁ፣ ቁርስ በላለሁ፣ ወደ ስራ ነው የሚሄደው አለ። እና ጊዜ የለህም ለጸሎት? አዎ ጊዜ የለኝም አለ። አየህ፣ 11 ሰዓት ተነስቶ ስፖርት ይሰራል፣ ለጸሎት ግን ጊዜ የለውም። እና ስነግረው ራሱ ገረመው። እሺ 11 ሰዓት ተነስተ 10 ደቂቃ ወይም 5 ደቂቃ የዕለት ውዳሴ ማርያም ለማንበብ ደግሞ በደንብ እኮ እየተዋሃደ ሲመጣ ጸሎቱ ደቂቃው ምንም ማለት አይደለም፣ 10 ደቂቃ አይፈጅብህም። እየተንተባተብክ ስታነብ ነው ትንሽ የሚከብደው እና ከያዝከው በኋላ ይህንን ነግሬው በጣም ገረመው። እሱ በዚህ angle አላየሁትም። እሱ ግን እንደ ፕሮግራም አድርጎት ሰርቶታል። እና ጊዜያችንን የማይጋፋብን እስከሆነ ድረስ በራሱ ስፖርት ችግር የለውም። ነገር ግን ስፖርት ስሩ፣ ስፖርት አትስሩ የሚል አጀንዳ የላትም ቤተክርስቲያን።
በጣም መልካም።